ሰላም ሰላም የጤና እረፍት ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? እኔ ደህና ነኝ። እንግዲህ ዛሬ በአንዲት አጭር መረጃ ተመልሻለሁ። እንግዲህ በ global health policy ላይ የተደረገ ማሻሻያ ሀሳቦች ወጥተዋል። እንግዲህ ይህን በተመለከተ አጠር ያለች ዜና ይዤላችሁ ቀርቤያለሁ። በጄኔቫ ስዊዘርላንድ ሲካሄድ የነበረው 77ኛው የዓለም ጤና ጉባኤ የ194 አባል ሀገራትን ተሳትፎ ባረጋገጠ መልኩ በ2005 ዓመተ ምህረት እንደ አውሮፓውያን አቆጣጠር በነበረው ዓለም አቀፍ የጤና ደንብ ላይ ወይም International Health Regulation 2005 ላይ የተደረገውን የጤና ፖሊሲ ማሻሻያ ወይም health policy amendment እንዲሁም ሌሎች የመፍትሄ ሀሳቦች ላይ በመወያየትና በማጽደቅ ተጠናቋል ይላል። እንግዲህ ይህንን በተመለከተ ስለ ማሻሻያው አጠር ያለች መረጃ ይዤላችሁ ቀርቤያለሁ። በቅድሚያ ቻናሉን subscribe፣ like እና share በማድረግ እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ አስቀድሞ እንደተገለጸው ከ300 በላይ ፕሮፖዛሎች በአባል ሀገራት ቀርበው ማሻሻያ ተደርጎ የጸደቀው ዓለም አቀፍ የጤና ደንብ በዋናነት በህብረተሰብ ድንገተኛ የጤና አደጋዎች ወቅት የሀገራት ዝግጁነትና ምላሽ አሰጣጥ አቅምን ለማሻሻል እንዲሁም ዓለም አቀፍ ወረርሽኞችን ለመከላከልና ለመቆጣጠር ታሳቢ ያደረገ እንደሆነ ነው መረጃው የሚያሳየው። በዚህም መሰረት ተሻሽሎ የጸደቀው የዓለም አቀፍ የጤና ደንብ ድንገተኛ የህብረተሰብ ጤና አደጋና ወረርሽኝ ሲከሰት ፍትሐዊ የሆነ የሕክምና ግብዓት ተደራሽነት እንዲኖርና መሰረታዊ የሆኑ የህብረተሰብ ጤና አቅምን ለማዳበር የሚያስችል የፋይናንስ ድጋፍ በተለይም ለታዳጊ ሀገራት ለማሰባሰብ እንዲቻል አንድ እርምጃ ወደፊት የሚያስኬድ መሆኑን ነው የተገለጸው። እንግዲህ ይህን በተመለከተ የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በዓለም አቀፍ የጤና ፖሊሲዎች ላይ የተደረጉት ማሻሻያዎች ሀገራት የራሳቸውን ብሔራዊ አቅም በማጠናከር ለወደፊት ወረርሽኞችን የማወቅና ምላሽ የመስጠት አቅምን እንዲሁም በሀገራት መካከል ያለውን ቅንጅት በበሽታ ክትትል፣ በመረጃ መጋራትና ምላሽ አሰጣጥ ላይ ጠንካራ እንዲሆኑ ያደርጋል ብለዋል።
After 2 years of negotiations, they adopted a strong package of amendments to the international health regulations based on the lessons learned from the COVID-19 pandemic. The IHR was last updated 19 years ago. The amendments adopted today strengthen global preparedness, surveillance, and response to public health emergencies, including pandemics. The success of the IHR amendments demonstrates that in our divided and divisive world, countries can still come together to find common cause and common ground. A number of countries have already pledged their support and have started contributing.
ኢትዮጵያም ሌሎች የአፍሪካ ሀገራትን በማስተባበር የጋራ አቋም እንዲያዝና በቀረቡት ማሻሻያዎች ውስጥ ፍትሐዊ ተደራሽነትን ለማሳደግ በተለይ ለታዳጊ ሀገራት ትርጉም ያለው ለውጥ የሚያመጡ ማሻሻያዎች እንዲጸድቁ ከፍተኛ አስተዋጽኦ እንዳበረከተች ነው የተገለጸው። በሌላ በኩል ሀገራት ለህብረተሰብ ድንገተኛ ጤና አደጋዎች ፈጣን ምላሽ መስጠት እንዲችሉ እንዲሁም ቀጣይነት ያለው ጠንካራ የጤና ስርዓት እንዲኖራቸው የሚያግዙ ሌሎች የመፍትሄ ሀሳቦችና ውሳኔዎች ወይም resolutions በጉባኤው ለውይይት ቀርበው እንደነበርና እንደጸደቁ ነው የተገለጸው።
Member states also adopted resolutions on antimicrobial resistance, climate change and health, infection prevention and control, maternal, newborn and child health, mental health in emergencies, social participation in primary health care, transplantation, and more. The theme of this year's World Health Assembly was All for Health and Health for All.
እንግዲህ በጉባኤው ላይ ከተደረጉ ዋና ዋና ማሻሻያዎች መካከል ለመጥቀስ ያክል የመጀመሪያው ይበልጥ ውጤታማ የሆነ ዓለም አቀፍ ትብብርን በማሳደግ ለድንገተኛ ወረርሽኞች ወይም ወረርሽኝ ሊሆኑ ለሚችሉ ክስተቶች ምላሽ መስጠት የሚል አንቀጽ እንደገባ ነው የሚያሳየው። ሁለተኛው ደግሞ የሕክምና ምርቶችና የፋይናንስ አቅርቦትን ለማጠናከር አብሮነትና ፍትሐዊነትን ማጠናከር ወይም commitment ን በዚህ ደረጃ መጨመር እንደሚያስፈልግ ነው amendment ኡ ላይ የተመለከተው። ሶስተኛው እንግዲህ የተሻሻሉትን ደንቦች ውጤታማ በሆነ መንገድ ተግባራዊ ለማድረግ ሀገራት ኮሚቴ በማቋቋም እንዲሰሩ የሚያመላክት ማሻሻያ ነው። አራተኛውም እንደዚሁ ከዚህ ጋር የተወሰነ ተመሳሳይነት ያለው በሀገር ውስጥና በሀገራት መካከል የመተዳደሪያ ደንቦቹን ቅንጅት ለማሻሻል የብሔራዊ የጤና ፖሊሲ ማሻሻያ አስተዳደር ወይም ደግሞ authority መፍጠር እንደሚያስፈልግ የሚያሳዩ አንቀጾች የተካተቱበት ነው ማለት ነው። ጉባኤው በመጨረሻ ጤና ለሁሉም ሁሉም ለጤና በሚል መሪ ቃል መጠናቀቁም ታውቋል። እንግዲህ ተጨማሪ መረጃ በዓለም አቀፍ ጤና ድርጅት ድረገጽ ላይ መመልከት ትችላላችሁ። እኛም የዓለም ጤና ድርጅትና የጤና ጥበቃ ድረገጾችን በዋቢነት ተጠቅመናል። የዛሬውን አጭር መረጃ በዚሁ አበቃለሁ። ቻናላችን subscribe ማድረግ አትርሱ። ቤተሰብ እንሆን፣ ለሌሎች ተደራሽ እንዲሆን እንድትተባበሩን በዚሁ እንጠይቃለን። ዶክተር አሳልፍ ነበርኩ። ሰላም።